ሰምተን እንመለስ።
ሰላም ሰላም ሰላም፣ ቅዱሳን፣ ጻድቃን፣ ብሩካን፣ ኃያላን የእግዚአብሔር ልጆች፣ የእግዚአብሔር ምርጦች፣ በእግዚአብሔር የተወደዳችሁ።
ለእነማን ነው? እነማን ናቸው? አሁን የጠሯቸው እነማን ናቸው እንዴ? እኔ ትህትናውን በጣም አደንቃለሁ። በነገራችን ላይ ትሁት ነው፣ ትልቅ ሰው ነው። ግን አሁን የዘረዘሯቸው እነዚህ እንትን ያሏቸው ሰው የት ሀገር ነው ያሉት? እነማን ናቸው? እነማን ናቸው እነዚህ አሁን ይጠሩታል? እኔ ዝም ብሎ አየር ሰላም እያሉ ነው የመሰለኝ። ማንም በዚህ የሚጠቀስ ሰው የለም። ምን ይላሉ እንደው በእናትህ።
ሰመረ ባሪያው ቀልደኛ ነው፣ ያስቃል። ደግሞ ባልተኛ ነው፣ satirist። ግን ወንድማችን ያሉት perfect ነው። ጻድቃን ቅዱሳንን በክርስቶስ መጽሐፍ ቅዱሳዊ ነው። በእርግጥ መጽሐፍ ቅዱስ የሚገባን በመንፈስ ቅዱስ እርዳታ ነው። ባለፈው እንዳልኩት ከእስራኤል ባህልና አውድ የምንረዳቸው ነገሮች አሉ። ቀኝህን ለሚመታ ግራህን አዙርለት ሲል በጥፊ ማጮል አይደለም ነው። አሁንም እንወቅ፣ በእስራኤል ባህል ቀኝ መምታት የንቀት ምልክት እንጂ ቀኝ ጉንጭ ለጥፊ መምታት አይመችም። እንደዚህ ተደርጎ አይመታም። ልክ እንደዛ ሀብታም መንግስተ ሰማይ ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ሲባል ልብስ መስፊያ መርፌ አይደለም ነው። በእስራኤል በአገር የመርፌ ቀዳዳ በር የምትባል ትንሽ በር አለች። ጌታ ኢየሱስ እሷን ሲጠቅስ ነው። የመሸበት ነዋሪ የሚገባው በዛች በር ነው። ምክንያቱም የድሮ ከተሞች በግንብ የታጠሩ ስለነበር ነው። በተረፈ ወንድማችን ያሉት ልክ ናቸው። ኢየሱስን ስንቀበል ጽድቁን እንካፈላለን። ድሉ ድላችን ይሆናል። ለምሳሌ አትሌት ቀነኒሳ ውጭ ሀገር ያሸነፈ ጊዜ አንድ ትንሽ ልጅ አዲስ አበባ ውስጥ ቀወጠው። ደጋግሞ የሚለው አሸነፍን አሸነፍን ነበር። በትክክል ሲታይ ያሸነፈው ልጁ ሳይሆን ቀነኒሳ ነው። ግን የቀነኒሳ ድል የሁሉም ኢትዮጵያውያን ድል ነው። ልክ እንዲሁ የክርስቶስ ድል የእኛ ድል ነው። ጽድቁ ጽድቃችን ነው። ለተቀበሉት፣ በስሙ ላመኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው ይላል። መንፈሳዊ ምስጢር እንጂ ኢየሱስን በስዕል አንገልጸው። ስዕል ማስተማሪያ ነው፣ ገላጭ ነው። ክርስቲያን የሚያደርገው እንዲህ ነው። ታዋቂ ሰዎች ጨረቃን የረገጠው አርምስትሮንግ፣ የሲኤንኤን መስራች ቴድ ተርነር፣ ቱጃሩ ዋረን በፌ፣ የዴል ኮምፒውተር ማይክል ዴል፣ የኮልጌት company ኮልጌት በወንጌል የተነኩ ናቸው። ለስዕል ሳይሆን በመንፈስ የሰገዱ ናቸው። ስዕል ለገላጭነት ነው ይባላል። ጥሩ የተባለው ስዕል የጆን ሩስኪን ነው። ጌታ በር ሲያንኳኳ እነሆ በደጅ ቆሜ አንኳኳለሁ የሚለውን ስዕል የሳለው ከ150 ዓመት በፊት። የልባችንን በር ነው ጌታ የሚያንኳኳው። ስዕሉ ራሱ በሩ አካባቢ ቁጥቋጦ፣ ሰንሰል ምናምን በዝቷል። ለመቅረብ የሚያስቸግር በር ነው። ቁልፉ ማጠፊያው ምናምን የዛገ ነው። ስዕሉ ላይ የልባችንን ሁኔታ ያሳያል ነው የሚባለው። በፍጥረት መጀመሪያ የነበረው ክስተትም የልባችንን ሁኔታ ያሳያል። ምድር ቅርጽ የለች፣ ባዶ ነበረች ነው። ጨለማ ውጧት ነበር፣ ግን የእግዚአብሔር መንፈስ ረበበ። ጨለማው ጠፋ፣ ብርሃን በራ። ፈለካዊ cosmos፣ ፈለካዊ ህዋ ተከሰተ። ልባችንም ባዶ ወና ጨለማ ነበር ነው። ግን የዓለም ብርሃን ክርስቶስ አበራልን፣ አዲስ ፍጥረት አረገን፣ አሮጌው አለፈ፣ ሁሉ አዲስ ሆነ ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን መጣችሁ አለ ጴጥሮስ ሲናገር። እና ስዕል ገላጭ ነው። ስዊዘርላንድ ውስጥ የበጉ ቤተክርስቲያን የሚባል አለ። የበግ ቅርጽ ያለበት ህንፃው ተገንብቶ ሊያልቅ ሲል አንድ አናጺ ከከፍታ ላይ ተንሸራተተና ቁልቁል ታች ተምዘገዘገ። ተፈትፍቶ ሊሞት ሰከንዶች ነበር የሚቀሩት። በአጋጣሚ አንድ ገበሬ ገበያ ወስዶ በጎቹን ገበያ ለመሸጥ በህንፃው ስር ሲያልፍ ሰውየው ተምዘግዝጎ አንዱ በግ ጀርባ ላይ ወደቀ። በጉ ደቆ ሞተ። ሰውየው ግን ብዙ ሳይጎዳ በታምር ተረፈ። ያንን ለማስታወስ ሰው አናጺ በወደቀበት ቦታ ላይ የበግ ምስል ተቀመጠ። የበጉ ቤተክርስቲያን ተባለ። ለምስሉ እንዲሰገድ ሳይሆን ለማስታወሻነት ተቀመጠ። በፍጥረት መጀመሪያም ሰው እግዚአብሔር ካስቀመጠው ከፍታ ላይ ወደቀ ነው የተባለው። መቀመቅ ወደሚሆን እንጦርጦስ ተምዘገዘገ። ውድቀቱን ለማቋረጥ እግዚአብሔር በግ አቀረበ። አዳም ሲወድቅ እግዚአብሔር የሰጠውን ስልጣን አጣ ነው። መብቱን ተነጠቀ ነው። ስልጣኑን ማስመለስ የእግዚአብሔር ስራ ሆነ ነው። በሰው የታጣ በሰው መመለስ ነበረበት። አዳም ግን አልቻለም። መልአክም ሊረዱን አልቻሉም፣ ዝርያቸው ሌላ ስለሆነ። ስለዚህ እግዚአብሔር ራሱ ሰው ሆነ፣ በሰው አምሳል መጣ ነው። እና ስዕል በእግረ መንገድ ለመግለጽ ያክል ጌታችን በር ሲያንኳኳ አይነት ስዕል ማስተማሪያ ነው። ኢየሱስን መስሎ ፊልም የሰራው ፈረንጅ actor እኔ ኢየሱስ አይደለሁም፣ ፎቶ ፊት አትስገዱ፣ ተከፍሎኝ ነው የሰራሁት፣ ለእግዚአብሔር ብቻ ስገዱ፣ ስዕል አያድንም አለ። የሚለውጠን ኢየሱስ ነው ነው። ጻድቅ፣ ቅዱስ፣ ብሩክ የሚያደርገን፣ የተወደድን የሚያደርገን እሱ ነው ነው። እና ሰውየው ለንፋስ አልተናገረም። ለንፋስ የሚናገሩት ልሳን ምናምን እያሉ የሚያላግጡ የሚጃጃሉት ናቸው። ጳውሎስ ነገራቸው፣ ለንፋስ የምትናገሩ ትሆናላችኋል። ስለዚህ እነሱን ተርብልን፣ አገልግሎታችሁ ለሕሊና ይመችል አለ ኢየሱስ ራሱ። ሁሉን በአግባብ በስርዓት አድርጉ ነው። ሰው ግራ እንድናጋባ እብዶች እንድንባል አይፈልግም። የእግዚአብሔር ፈቃድ በጎ ደስ የሚያሰኝ ፍጹምም ነው አለ ጳውሎስ። ልሳን ይቀራል፣ ትንቢት ይሻራል ተብሏል። ቃሉ አይለወጥም፣ ኢየሱስም አይለወጥም፣ ግን ይለውጣል። ከጨለማ ወደ ብርሃን፣ ከ misery ወደ mastery፣ ከ grass ወደ grace፣ ከ zero ወደ hero፣ ከ defeat ወደ victory ይለውጣል። ለዚህ ነው አንዳንድ መጽሐፍት ለ information፣ ሌሎች ለ reformation፣ መጽሐፍ ቅዱስ ለ transformation የተባለው። ቻይና ድንበር ላይ ድሮ ሶስት ነገር ይከለከል ነበር አሉ። የጦር መሳሪያ፣ ሐሺሽ እና መጽሐፍ ቅዱስ። ይለውጣላ። ፈላስፎቹ ኤራቅሊጠስ፣ ዜኖፎን፣ ኦገስቲን፣ አማኑኤል ካንት የፍልስፍናችን መሰረት እግዚአብሔር ነው አሉ። እና ወንድማችን ልክ ናቸው። ቅዱሳን ብሩካን ደግሞም ትሁት ናቸው። አንተም ራስህ ብለሃል ትሁት ናቸው። ምክንያቱ ደግሞ ኢየሱስ ትሁት ስለሆነ ነው። የህንዱ መንፈሳዊ መሪ ስዋሚ እግሮቹን በወተት ታጥቦ ተከታዮቹን አጠጣ። ኢየሱስ ግን ዝቅ ብሎ የሐዋርያት እግር አጠበ። የትህትና ምሳሌ ሆነ። እግር ሲያጥብ ስዕል አለ፣ ለማስተማሪያ ነው። ዘማሪው በመዝሙሩ፣ ገጣሚው በግጥሙ፣ ደራሲው በድርሰቱ እግዚአብሔርን ለመግለጽ እንደሚጥረው ሰዓሊው በስዕሉ መልእክቱን ለማስተላለፍ ይጥራል እንጂ ኢየሱስ አይሳልም። እሱም በፍጹም ስሎ አያውቅም። ግን ራፋኤል፣ ማይክል አንጄሎ፣ ሊዮናርዶ ዳቪንቺ ለአንዳንድ ጽሑፍ ስዕሎቻቸው መንፈሳቸው በእሱ ተነሳሳ ነው የተባለው። ግጥም ጽፎ አያውቅም ኢየሱስ። ግን ዳንቴ፣ ሚልተንና ታላላቅ የዓለማችን ገጣሚያን መንፈሳቸው በእሱ ተነቃቃ ነው የተባለው። ሙዚቃ አላቀናበርም ኢየሱስ። ግን ሄይድን፣ ሄንድል፣ ቤትሆቨን፣ ባች፣ መንደልሰን ለእሱ ምስጋና ባቀናበሯቸው መዝሙሮችና ሲምፎኒዎች ታላቅ እውቅና አገኙ ነው። የእያንዳንዱ ሰብአዊ ፍጡር ታላቅነት በኢየሱስ በለጸገ ነው። እና ሰሜ መተቸት ያለብህ ለሕሊና የማይመቸውን እንጂ መጽሐፍ ቅዱሳዊ fact ኦችን አይደለም። ልሳን፣ ትንቢት ምናምን ተችልን እንጂ መጽሐፍ ቅዱስ መዳናችንን ብሩካን ቅዱሳን መሆናችንን አትቃረን ነው። እውነት ነው። ሰውየው ትክክል ናቸው ነው። ጻድቃን ቅዱሳን ነን በክርስቶስ። አንተም በአዳም ምክንያት ኃጢአተኛ ስትባል አዎ እንዳልክ በክርስቶስ ጸድቀሃል ስትባል አይ አትበል ነው። እመን እንጂ አትፍራ። ፊሊፕ መልካም አዲስ ዓመት ይሁንልህ። ይህ መዝሙር ጋብዣለሁ። የአዲስ ዓመት መዝሙር